እንወደዋለን፣ መበልጸግ እንፈልጋለን። የምንበለጽገው ግን ከዘረኝነት በነጣ ካልሆነ በስተቀር በፍጹም ይሄ ዘረኝነትና አሁን ያለው የክልል አወቃቀር ራሱ ራስ ምታት ነውና አንድ ነገር እንድታስቡበት፣ ህገ መንግስቱን መሻሻል የሚገባው ከሆነ አሻሽሉት። ሌላው ቀርቶ ደግሞ ኢትዮጵያ ሰንደቅ ዓላማ እየተጠቀለለ ዛሬ ወጣቱ ወደ ጦር ሜዳ እየዘመተ በኢትዮጵያ ሰንደቅ ዓላማ ላይ የሚደረገውን ዘመቻ፣ እናንተም ስልጣን ላይ የወጣችሁት በኢትዮጵያ ሰንደቅ ዓላማ ስር ሆናችሁ ነው። ጦር ሜዳ የሚዘመተውም ይሄው ነው። በ League of Nation ላይ፣ በተባበሩት መንግስታት ላይ ኢትዮጵያን የወከለ ሰንደቅ ዓላማ በእናንተ ዘመን መነሳት የለበትም። አፍሪካ አንድነት ድርጅትን የመሰረተ ሰንደቅ ዓላማ መነሳት የለበትም። የመንግስታችሁን አርማ በመንግስታችሁ በመንግስት መስሪያ ቤት ላይ አውለብልቡ። እንደ ድሮ የእኛን ቀይ፣ አረንጓዴ፣ ቢጫና ቀይ ልቀቁልን ለማህበረሰቡ።
ዮሐንስ ቧያለው እባላለሁ። ሰሜን ወሎ ዞን የዋድላ ወረዳ የምርጫ ክልል የህዝብ ተወካይ ነኝ። ሪፖርቱ ብዙ ነገሮችን ያካተተ እንደመሆኑ መጠን መረጃ ሰጥቶናል ብዬ አስባለሁ። ለዚህም የተከበሩ ፕሬዝዳንታችንና መንግስታቸውን በድጋሚ ለማመስገን እፈልጋለሁ። ከዚህ በተጨማሪ እንደዚህ ቁጭ ብለን በዛሬው ቀን እንድንመክር፣ እንድንወያይ መስዋዕትነት ለከፈለው የጸጥታ ኃይላችንና ጠንካራው ህዝባችን ምስጋና ማቅረብ እፈልጋለሁ። በሪፖርቱ ቢካተቱና ይሄ ምክር ቤት ትኩረት ቢሰጥባቸው የምላቸውን፣ ከዛም እልፍ ሲል ደግሞ የአማራ ህዝብ የተደቀነበትን አደጋ ይሄ ምክር ቤት እንዴት አድርጎ መመከት ይገባዋል ብዬ የማስበውንና ሌሎች የማህበራዊ ኢኮኖሚያዊ ጉዳዮች ላይ ያለኝ ምልከታ እንደሚከተለው አቀርባለሁ። የመጀመሪያው የአማራ ህዝብ ከፍተኛ አደጋ ተጋርጦበት የነበረው በትግሬው ወራሪ የደረሰበት ጅምላ ጨራሽና አጠቃላይ ጦርነት ነው። ይሄ በመጠኑ የተቀነሰና አንጻራዊ የሆነ፣ በጦርነትም ውስጥ ሆኖ አንጻራዊ የሆነ ሰላም በአብዛኛው የክልላችን አካባቢ የተገኘበት ቢሆንም በሪፖርታችን ላይ ግን ይሄ ጦርነት እንዴት ተፈጠረ? ለምን ተፈጠረ? በዚህን ያህል መጠን እንዴት ልንወረርና ልንዋረር ቻልን የሚል ነገር አመላክቶ አላየሁትም። ምክንያቱም lesson መውሰድ መቻል አለብን። ከዚህ ትምህርት ካልወሰድን አሁንም የአማራ ሕዝብ ለዳግም ወረራና ጥቃት ተጋላጭ መሆኑ ምንም ጥያቄ የለውም። ጠላት በከፍተኛ ደረጃ እየተዘጋጀ ነው። በመቶዎች በሚሊዮኖች ተዋጊና ጀሌን እያሰለጠነ እያዘጋጀ ባለበት በዚህ ወቅት ከባለፈው ትምህርት ወስደን አሁን ደግሞ ማንዘጋጅ ከሆነ ይሄ ምክር ቤት አሁንም ታሪካዊ ኃላፊነቱን ሳይወጣ ህዝባችን ለዳግም ጥቃት እንዳያጋልጠው ስጋቴን በዚሁ አጋጣሚ ለመግለጽ እፈልጋለሁ። አንድ ምዕራፍ ላይ እንጠነክራለን፣ ሌላ ምዕራፍ ላይ እንቀዘቅዛለን። ምን አይነት ነገር እንደተደገመብን አናቅም። በርደን ቁጭ እንዳለቀ ነገር አድርገን ቁጭ የምንልበት ሁኔታ ይበዛል። ስለዚህ አሁንም ህዝባችን ማዘጋጀት አለብን፣ እውነቱን መንገር አለብን። ለዳግም ጥቃት የተጋለጠ ህዝብ ነው ያለው።
ይህም በይፋ ምክር ቤት endorse ማድረግ አለበት ብዬ አስባለሁ። በዛው ልክ መዘጋጀት አለበት። የዳግም ጥቃቱ ገጽታ ደግሞ ከባለፈው የባሰ ነው። የወደሙትን ድጋሚ ማውደም፣ እንዳይነሱ ማድረግ፣ ያልወደሙትን የክልላችን አካባቢዎች ደግሞ መዝረፍ፣ መውረርና ማዋረድን ያመጣል። ይሄ ደፈር ብሎ እንዲነሳ ብዙ ጊዜ አይፈለግም። ግን ፊት ለፊታችን ያለ እውነታ ነው። Hard fact ነው። ይሄን ልናይ ልናደርግ ስለማንችል በዚህ መጠን እንዴት እንዘጋጅ የሚለው ነገር በደንብ መሰመር አለበት ብዬ አስባለሁ። ከሁሉም በላይ ለዚሁ ዝግጅት አሁንም አማራ ወገቡን ጠበቅ ማድረግ መቻል አለበት የሚል አስተሳሰብ አለ። ይሄ የሪፖርቱ አካል ቢሆንና የውሳኔ ሀሳብ የሚሰጥበት።
ይህንን ምክር ቤቱ አይቶ አስፈላጊውን ዝግጅትና የመፍትሄ ሀሳብ ማምጣት አለበት ብዬ አስባለሁ። በዘመነ ኢህአዴግ ጊዜ የነበረው ቢያንስ ሁለት እና ሶስት ጉዳዮችን ማየት እንችላለን። አንደኛው የነበረን የህዝብ ቁጥር እንዳልነበረ አድርገህ ማባከን ነው። በዛ ምክንያት የአማራ ህዝብ ድምፅ አልባ ሞት ተካሂዶበታል። እስካሁን ያ እየቀጠለ ነው። በዛ የህዝብ ቁጥር ነው በጀት የሚመደብለት፣ ማንኛውም ነገር የሚደረግለት። ከህዝብ ቁጥሩ መቀነስ በላይ እስካሁን ድረስ ያልተፈታው ዋነኛው ችግር ብዬ የማስበው የምጣኔው የእድገት ምጣኔው በዛ ጊዜ በተሰፈረለት ስለሚመጠን የበጀት እድገታችንም የሚያድገው በጣም ዝቅተኛ በሆነ መልኩ ነው። የሌሎቹ በጣም በፍጥነት በሚያድግበት ሁኔታ የኛ በዝቅተኛ ሁኔታ እያደገ ወደ ኋላ እንድንቀር የሚያደርግ ነው። ይሄ እስካሁን ያልተስተካከለ የበደል በደል ስለሆነ ምክር ቤቱ አንክሮ ሰጥቶ በፌዴሬሽን ምክር ቤት የሚሆን በፌዴራል መንግስት ይሄ ነገር የሚስተካከልበት ሁኔታ መፍጠር መቻል አለበት። ሌላው የማምከን ሌሎች ሌሎች የተሰሩትን ስራዎች ሁላችንም እናውቀዋለን። ከዛ አልፎ የማንነት ጥያቄ አለ። ይህም structural violence የምንለው ነው። አንዳንድ ክልሎች አዳዲስ ክልሎች ተቋቁመዋል። በዚህም ደስተኛ ነው የአማራ ህዝብ፣ እንኳን ደስ አላችሁ ማለት እንፈልጋለን። በሌላ በኩል ደግሞ በአማራ ክልል ያሉ ጥያቄዎች እስካሁን አይነሱም፣ ቢነሱም ተገቢው ምላሽ አልተሰጠው። የራያ የወልቃይት ጉዳይ እስካሁን እየተንከባለለ ያለ ነው። በጣም የሚገርመው ሁኔታ ጥያቄውን አለመመለስ ብቻ ሳይሆን የተከበሩ የምክር ቤት አባል ከደቡብ ጎንደር እንዳነሱት በጀት እንኳን እንዳይሰጠው የተፈረደበት ህዝብ ሆኗል ማለት ነው። ይሄ መዋቅራዊ ጥቃት ነው። ሲመረው አማራን አትምረጥ ማለት ነው። እስኪ ተማረር፣ በጀትም አይሰጥህም፣ ምንም አይሰጥህም። አማራ ነኝ ካልክ ዝም ብለህ ስትጮህ ኑር የሚል ነው። እንግዲህ በቀጥታ ይሁን በተዘዋዋሪ ለዛ ህዝብ መልስ እየተሰጠ ያለ። ይሄ ካልተስተካከለ ከመዋቅራዊ ጥቃቶች ውስጥ አንዱ ተደርጎ መወሰድ ያለበት ነው ብዬ አምናለሁ። ያው የኢኮኖሚ ፍትሃዊነት የምናውቀው ነው። እስካሁን የተመለሰ ነገር አለ። በመሰረተ ልማት፣ በፌዴራል የግንባታ ስራዎች የፌዴሬሽን ምክር ቤት ከስንት ዓመት በፊት ወስኗል። የተዛባ የመሰረተ ልማትና የኢኮኖሚ የማህበራዊ ስርጭት እንዳለ እስካሁን ድረስ ያንን ያረመ ስራ አልተሰራም። እነዚህ መዋቅራዊ ጥቃቶች መስተካከል አለባቸው የሚል ነገር ለምክር ቤቱ appeal ለማድረግ ነው። ሌላው ህገ መንግስት ነው። የፌዴራል ህገ መንግስቱ እንደምታውቁት የፖለቲካ፣ የኢኮኖሚ፣ የማህበራዊና ባህላዊ እሳቤ ያለበት ነው። በጨቋኝ ተጨቋኝ በአብዮታዊ ዲሞክራሲ ስሪት ideology የጸደቀ ህገ መንግስት ነው። ይሄ ይሻሻል የሚለው ጩኸታችን ብዙም ቦታ ያገኘ አልመሰለኝም። ብዙ ቦታ ለማግኘት ብቻ ሳይሆን እንደ ሰማይ ርቆናል። አሁን ያንን ህገ መንግስት ለማሻሻል እንደ ሰማይ፣ okay፣ የፌዴራሉ እንደ ሰማይ ርቆናል። የክልሉን እንኳ ማሻሻል እንዴት አቃተው? ይሄ የክልል ምክር ቤት አድሏዊ የሆነውን አማራን የሚጨቁነውን የክልሉን ህገ መንግስት እንኳ ለማሻሻል አልቻልንም እና በዚህ አጋጣሚ ይሄ ምክር ቤት ይሄን ለማሻሻል አስፈላጊው እርምጃ እንዲወሰድ ውሳኔ እንዲወስን አሁንም ለምክር ቤቱ ጠይቃለሁ። በሶስተኛ ደረጃ እየደረሰብን ያለው ጥቃት ባህላዊ ጥቃት ነው። የአማራ ዋና ዋና እሴቶች የምንላቸው መሰደቢያዎች ሁነዋል በወያኔ ጊዜ፣ አሁንም ቀጥለዋል። ለምሳሌ ቀረርቶ፣ ፉከራ አማራ ማንነቱን የሚገልጽበት፣ courage ኡን የሚገልጽበት፣ ጀግንነቱን፣ አይበገርነቱን የሚገልጽበት እንጂ ለዝና የሚያደርገው አይደለም።
ይሄ በየቦታው ridicule ሊያደርግ በሚችል ሁኔታ ፉከራና ቀረርቶ እየተባለ ከዚህም ዝቅ እያልን እንድንሄድ ለማድረግ የሚደረገው ሙከራ እኛም ራሳችን ጭምር አውቀነው ይሁን ሳናውቀው በየጊዜው የምንለው ነገር መስተካከል አለበት ያስባል። ፉከራ ብቻ አይደለም፣ መቀስቀሻ፣ የጀግንነት የባህላዊ ማነሳሻ ነው። በህልውና ዘመቻው የሚያየ ነው ያን ነው። ስለዚህ አንዳንዴ እንደው እንደ ጩኸት፣ እንደ እንቁራሪትም፣ እንደ ምንድነው ይሄ ቁራም ምናምንም እየተባለ ይገለጻል። ይሄ በጣም ነውር የሆነ አንድን ህዝብ የሚያዋርድ ነገር መስተካከል አለበት ብዬ አምናለሁ።